ትንቢተ ኤርምያስ ምዕራፍ 48። ስለ ሞዓብ የእስራኤል አምላክ የሠራዊት ጌታ እግዚአብሔር እንዲህ ይላል፦ ናባው ጠፍታለችና ወዮላት! ቂርያታይም አፍራለች ተይዛማለች። ሚስጋብ አፍራለች ደንግጣማለች። ከእንግዲህ ወዲህ የሞዓብ ትምክሕት የለም። በሴቦን ላይ ኑ ሕዝብ እንድትሆን እናጥፋት ብለው ክፉ ነገር አስበውባታል። መድሜን ሆይ፣ አንቺ ደግሞ ትጠፊያለሽ፣ ሰይፍም ያሳድድሻል። መፍረስና ታላቅ ጥፋት የሚል የጩኸት ቃል ከሖሮናይም ተሰማ። ሞዓብ ጠፍታለች፣ ልጆችዋም ጩኸትን አሰምተዋል። በሉሒት ዐቀበት ልቅሶ እያለቀሱ ይወጣሉና በሖሮናይምም ቍልቍለት የጥፋትንና የማባባትን ጩኸት ሰምተዋል። ሸሽታችሁ ራሳችሁን አድኑ፣ በምድረ በዳ እንዳለ ቍጥቋጦ ሁኑ። በሥራሽና በመዝገብሽ ታምነሻልና አንቺ ደግሞ ትያዣለሽ። ካሞሽና ከካህናቱና ከአለቆቹ ጋር በአንድነት ይማረካል። እግዚአብሔርም እንደ ተናገረ አጥፊ ወደ ከተማ ሁሉ ይመጣል፣ አንዲትም ከተማ አትድንም። ሸለቆውም ይጠፋል፣ ሜዳውም ይበላሻል። በራ እንደምትወጣ ለሞዓብ ክንፍ ስጡአት፣ ከተሞችዋም ባድማና ወና ይሆናሉ። የእግዚአብሔርን ሥራ በቸልታ የሚያደርግ ርጉም ይሁን፣ ሰይፉንም ከደም የሚከለክል ርጉም ይሁን። ሞዓብ ከታናሽነቱ ጀምሮ ቅምጥል ነበረ፣ በአምቡላውም ላይ ዐርፎአል። ከዕቃውም ወደ ዕቃ አልተገላበጠም፣ ወደ ምርኮም አልሄደም። ስለዚህ ቃናው በእርሱ ውስጥ ቀርቶአል፣ መዓዛውም አልተለወጠም። ስለዚህ እነሆ የሚገላበጡትን የምልክበት ዘመን ይመጣል ይላል እግዚአብሔር። እነርሱም ያገላብጡታል፣ ጋኖቹንም ባዶ ያደርጋሉ፣ መስቴዎቶቹንም ይሰብራል። የእስራኤልም ቤት ይታመንባት ከነበረው ከቤቴል እንዳፈረ እንዲሁ ሞዓብ ከካሞሽ ያፍራል። እናንተ እኛ ኃያላን በሰልፍም ጽኑዓን ነን እንዴት ትላላችሁ? ሞዓብ ፈርሶአል፣ ከተሞቹም ጠፍተዋል፣ የተመረጡትም ጕልማሶች ወደ መታረድ ወርደዋል ይላል ስሙ የሠራዊት ጌታ እግዚአብሔር የሆነ ንጉሥ። የሞዓብ ጥፋት ሊመጣ ቀርቦአል፣ መከራውም እጅግ ይፈጥናል። በዙሪያው ያላችሁ ሁሉ፣ ስሙንም የምታውቁ ሁሉ፣ ብርቱ በትር የከበረው ሽመል እንዴት ተሰበረ ብላችሁ አልቅሱለት። በዲቦን የምትኖሪ ሆይ፣ ሞዓብን የሚያጠፋ ወጥቶብሻልና አምባሽንም ሰብሮአልና ከክብርሽ ውረጂ፣ በጥማትም ተቀመጪ። በአሮዔር የምትኖሪ ሆይ፣ በመንገድ አጠገብ ቆመሽ ተመልከቺ፣ የሸሸውንና ያመለጠችውን ምን ሆኖአል ብለሽ ጠይቂ። ሞዓብም ፈርሶአልና አፈረ፣ አልቅሱ ጩኹም፣ ሞዓብ እንደ ተዘረፈ በአርኖን አጠገብ አውሩ። በሜዳ ላይ በሆሎን፣ በያሳ፣ በሜፍዓት ላይ፣ በዲቦን፣ በናባው፣ በቤትዲብላታይም ላይ፣ በቂርያታይም፣ በቤትጋሙል፣ ለቤትምዖን ላይ፣ በቂርዮት፣ በባሶራ፣ በሞዓብ ምድር ከተሞች ሁሉ ቅርብና ሩቅ በሆኑ ላይ ፍርድ መጥቶአል። የሞዓብ ቀንድ ተቈረጠ፣ ክንዱም ተሰበረ ይላል እግዚአብሔር። በእግዚአብሔር ላይ ኰርቶአልና አስክሩት፣ ሞዓብም በትፋቱ ላይ ይንከባለላል፣ ደግሞም መሳቂያ ይሆናል። እስራኤል ለአንተ መሳቂያ አልሆነምን? ወይስ በሌቦች መካከል ተገኝቶአልን? ስለ እርሱ በተናገርህ ጊዜ ራስህን ትነቀንቃለህ። እናንተ በሞዓብ የምትኖሩ ሆይ፣ ከተሞችን ትታችሁ በዓለት ውስጥ ተቀመጡ፣ በገደል አፋፍም ቤትዋን እንደምትሠራ እንደ ርግብ ሁኑ። እጅግ እንደ ታበየ ስለ ሞዓብ ትዕቢት፣ ስለ ትምክሕቱም፣ ስለ ኵራቱም፣ ስለ መጓደዱም፣ ስለ ልቡም ትዕቢት ሰምተናል፣ ቁጣውም ምንም እንደ ሆነ አውቃለሁ ይላል እግዚአብሔር። ፉከራው ምንም አልሠራም። ስለዚህ ለሞዓብ አለቅሳለሁ፣ ለሞዓብም ሁሉ እጮኻለሁ፣ ለቂርሔሬስ ሰዎች አለቅሳለሁ። አንቺ የሴባማ ወይን ሆይ፣ ከኢያዜር ልቅሶ ይልቅ ለአንቺ አለቅሳለሁ። ቅርንጫፎችሽ ባሕርን ተሻግረዋል፣ ወደ ኢያዜርም ባሕር ደርሰዋል። አጥፊው በሰብልሽና በወይንሽ ላይ መጥቶአል። ሐሤትና ደስታ ከፍሬያማው እርሻ ከሞዓብ ምድር ጠፍተዋል። ጠጁን ከመጥመቂያው አጥፍቻለሁ፣ ጠማቂውም በእልልታ አይጠምቅም፣ እልልታቸውም እልልታ አይሆንም። የሐሴቦን ጩኸት እስከ ኤልያና እስከ ያሀጽ ድረስ ድምፃቸውን ሰጥተዋል። ከዞዓር እስከ ሖሮናይምም እስከ ዔግላት ሺልሺያ ድረስ ይደርሳል። የኔምሬም ውኃ ደግሞ ይደርቃል። በኮረብታማው መስገጃ ላይ የሚሠዋውን ለአማልክቱም የሚያጥነውን ከሞዓብ አጠፋለሁ ይላል እግዚአብሔር። ያተረፈው ትርፉ ጠፍቶበታልና፣ ስለዚህ ልቤ ለሞዓብ እንደ እንቢልታ ይጮኻል፣ ልቤም ለቂርሔሬስ ሰዎች እንደ እንቢልታ ይጮኻል። ራስ ሁሉ መላጣ፣ ጢምም ሁሉ የተላጨ ነውና፣ በእጅም ሁሉ ላይ ክትፋት፣ በወገብም ላይ ማቅ አለና። ሞዓብን እንደማይወደድ ዕቃ ሰብሬዋለሁና፣ በሞዓብ ሰገነት ሁሉ ላይ በአደባባዩም ላይ በሁሉም ቦታ ልቅሶ አለ ይላል እግዚአብሔር። እንዴት ተገለበጠ! በእፍረትም የተነሣ ሞዓብ ጀርባውን እንዴት መለሰ ብላችሁ አልቅሱ። ሞዓብም በዙሪያው ላሉ ሁሉ መሳቂያና ድንጋጤ ይሆናል። እግዚአብሔር እንዲህ ይላልና፣ እነሆ እንደ ንስር ይበራል፣ ክንፉም በሞዓብ ላይ ይዘረጋል። ከተሞቹ ተይዘዋል፣ አምባዎቹም ተወስደዋል። በዚያም ቀን የሞዓብ ኃያላን ልብ ምጥ እንደ ያዛት ሴት ልብ ይሆናል። ሞዓብም በእግዚአብሔር ላይ ኰርቶአልና ሕዝብ ከመሆን ይጠፋል። በሞዓብ የምትኖር ሆይ፣ ፍርሃትና ጕድጓድ ወጥመድም በአንተ ላይ አለ ይላል እግዚአብሔር። በሞዓብ ላይ የመጎብኘትን ዓመት አመጣበታለሁና ይላል እግዚአብሔር። በፍርሃት የሸሸ በጕድጓድ ውስጥ ይወድቃል፣ በጕድጓድም የወጣ በወጥመድ ይያዛል። የሸሹ ደክመው ከሐሴቦን ጥላ በታች ቆመዋል። እሳት ከሐሴቦን ነበልባልም ከሴዎን ወጥቶአል። የሞዓብንም ማዕዘን የሴትንም ልጆች አናት በልቶአል። ሞዓብ ሆይ ወዮልህ! የካሞሽ ወገን ጠፍቶአል። ወንዶች ልጆችህ ተማርከዋልና ሴቶች ልጆችህም ወደ ምርኮ ሄደዋልና። ነገር ግን በኋለኛው ዘመን የሞዓብን ምርኮ እመልሳለሁ ይላል እግዚአብሔር። የሞዓብ ፍርድ እስከዚህ ድረስ ነው።